ኢትዮጵያ በምግብ ራሷን ለመቻል ከተረጂነትም አረንቋ ሕዝቧን ለማውጣት መልከ ብዙ የልማት ስራዎችን እያከናወነች ነው። የበጋ መስኖን ከማስፋት እስከ ክላስተር የአስተራረስ መንገድን ማሳደግ የደረሰ ተግባራትም የስራዎቹ ማሳያዎች ናቸው። ይህንን ተከትሎም ከዓመት ወደ ዓመት የግብርና ምርታማነቷ እያደገ የምታርሰው የመሬት መጠንም እየሰፋ ነው። እናም ይህንን የመሰለው ውጤት ለሌሎች ማሳያ ሆኖ ይገለጽ ዘንዳ የዓለም የስርዓተ ምግብ ጉባኤን በመዲናዋ እንድታዘጋጅ ተመራጭ አድርጓታል።
የዛሬ ወር ኢትዮጵያ ከተባበሩት መንግስታት ጋር በመተባበር የ food summit ታዘጋጃለች። የ food summit የምታዘጋጀው በምግብ ራስን ለመቻል ባደረገችው ጥረት ምሳሌ ሀገር ትሆናለች ተብሎ በመታመኑ የተባበሩት መንግስታት ኢትዮጵያን ለዚህ ታላቅ summit መርጧል። በብዙ ሺህ የሚቆጠሩ የዓለም ተሳታፊዎች በአዲስ አበባ ይገኙና የምግብ summit በጋራ እናከብራለን።
ይህ ዓለም አቀፍ ጉባኤ በአፍሪካዊቷ ምድር ኢትዮጵያ ሲካሄድ ከሚያመጣቸው በረከቶች መካከል ለቀጣይ በርትቶ የመስራት ሞራልንና ያለፉት ለሌሎች ሀገራት አርአያ የሆኑ ስኬታማ ተግባራት ዓለም አቀፍ እውቅናን ማጎናጸፍ ዋናዎቹ ናቸው። እናም ጉባኤው ጅማሮውን በፈረንጆቹ ሐምሌ 27 ሲያደርግ እንደ ሀገር የተከወኑ የግብርና ስራዎችን በመስክ ተገኝቶ በመመልከት ያደርጋል።
የመጀመሪያ ቀን የሚካሄደው ምንድን ነው? የመስክ ጉብኝት ነው። ኢትዮጵያ የምትለውን ነገር እውነት እየሰራችና መስክ ላይ አለ የለም የሚለውን ማረጋገጫ እንዲሆንላቸው ማለት ነው። ስለዚህ ለዛ የሚሆን መስክ አዘጋጅተናል። ያንን መስክ ይጎበኛሉ። ሲመለሱ ያዩትን reflect ያደርጋሉ፣ ይመዘገባል፣ ለዓለም ይሰራጫል። ያ ኢትዮጵያ ሌሎቹን አገሮች የምታስተምርበት፣ ያላትን experience የምታካፍልበት፣ ልምዷን የምታካፍልበት ይሆናል ማለት ነው። አንዱ እና ትልቁ messaging ኣችን ከዛ ጋር የተያያዘ ነው።
ጉባኤው የኢትዮጵያ ስኬቶችን ለዓለም ገልጦ ከማሳየትም ባለፈ ሀገራዊ ምስልንም ከፍ ማድረግ የሚያስችል እድል ነው። ይህ ደግሞ የመዋዕለ ንዋይን ወደ ሀገር ውስጥ በመሳብና ዓለም አቀፋዊ የፋይናንስ ግኝትንም በማሳደግ ረገድ የሚኖረው ሚና በዛው ልክ እንዲሰፋ ያስችላል።
አንዱ እንደ ፋይዳ የምናየው የምንሰራቸው ስራዎች ተጨማሪ የፋይናንስ እርዳታም ይሁን ብድር ማግኘት እንድንችል የሚያደርገን ትልቅ መድረክ ነው እና private sector ን invest እንዲያደርጉ እኛ ሀገር attract የምናደርግበት፣ ያሉትን opportunity የምናሳይበትና የምንሸጥበት opportunity ነው።
እንደ ኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት መረጃ በዚህ ጉባኤ የተባበሩት መንግስታት ድርጅት ዋና ጸሐፊና ሌሎችንም ከ50 የማያንሱ የሀገራት መሪዎችን ጨምሮ 4000 ሰው ይሳተፋል። ይህ ደግሞ የኮንፈረንስ ቱሪዝም አቅምን የሚያሳድግና የልምድ መለዋወጫ መድረክ እንደመሆኑ ደግሞ ኢትዮጵያ ከሌሎች ልምዶችን የምትማርበትም ጭምር ነው።
ከፍተኛ ሚና ይኖረዋል። ትልቅ ዓለም አቀፍ ጉባኤ ነው። ቢያንስ ቢያንስ ወደ 50 የሚሆኑ መሪዎች ይመጣሉ ብለን እንገምታለን። ከዚህ ውስጥ እንግዲህ ኢትዮጵያ የሰራችውን፣ ወደፊት ልትሰራም ያቀደችውን ነገር ለሌሎቹ ማካፈል፣ እኛም ደግሞ እንማራለን። እንደ opportunity ነው። ሌሎችስ የሰሩትን ሪፖርት ሲያደርጉ ምንድን ነው ከነሱ የምንማረው? መማሪያችንም ነው፣ ያለንን ደግሞ መስጫችንም ጭምር ነውና ትልቅ እንድምታ ነው ያለው ይሄ summit።
ይህ የሀገር የልፋት ውጤት የማሳያ መስታወት ለነገው የተሻለ መትጋትም ስንቅን የሚሰጥ ጓዳ የሆነ ጉባኤ በስኬት ለማጠናቀቅም በኢትዮጵያ በኩል አንድ የቴክኒክና ሌላ የ operational የቴክኒክ ቡድንን በያዘ 6 ሚኒስትሮች እየተመራ ዝግጅቱን አጠናቋል።